ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ ስለ አጭበርባሪ ወንዶች ነው ወይም ደግሞ ሴቶችን ለገንዘብ ብለው ስለሚቀርቡ ወንዶች የምናወራ ይሆናል። የዚህ ቪዲዮ ዋና ዓላማ ደግሞ እህቶቻችን እንግዲህ ከአጭበርባሪ ወንዶች እራሳችሁን እንድትጠብቁ ነው። ሁሉም ወንዶች እንግዲህ እንደዚህ አይነት ነገር ውስጥ ይገባሉ ወይም ደግሞ አጭበርባሪዎች ነው ለማለት ሳይሆን ጥቂት ወንዶችም ቢሆኑ ብዙ እህቶችን እንግዲህ ችግር ውስጥ ሲከቷቸው፣ ሌላ ስሜት እንዲሰማቸው፣ ተስፋ እንዲቆርጡ የሚያደርግ ስሜት ውስጥ እንዲገቡ ላይ የሚያደርጉ ወንዶች አሉና እነሱን በተመለከተ ምን አይነት ባህሪ ያላቸው የሚለውን ወደ እናንተ ለማድረስ ነው። እንግዲህ ቀደም ብዬ እንደጠቀስኩላችሁ ሁሉም ወንድ በአንድ ሴት ውስጥ እንግዲህ ለፍቅር ብቻ አይደለም ወደ እሷ ሕይወት ውስጥ የሚመጣው ወይም ለትዳር ብቻ ብሎ አይደለም። ነገር ግን ገንዘብ የሚፈልጉ አሉ። በገንዘባቸው የሚጠቀሙ፣ የሚዝናኑ፣ ሱስ ውስጥ ገብተው ደግሞ የሚቅሙ፣ የሚያጨሱ እንዲሁም ደግሞ ዘና ብለው የሚኖሩ ብዙ ወንዶች አሉ ራሳቸውን ጠብቀው። ነገር ግን እህቶቻችን እየለፉ፣ እየጣሩ፣ እየጋሩ የሚኖሩ አሉ። ያንን የሚያገኙትን ገንዘብ ደግሞ ለእነሱ በመስጠት ሕይወታቸውን ጨለማ ውስጥ የሚከቱ ሰዎች አሉና እንዴት አይነት ባህሪ ያላቸው እነዚህ ወንዶች የሚለውን አንዳንድ ሀሳቦች የራሴን አመለካከት ወይም ደግሞ ያነበብኩትና የተመለከትኩትን ነገር ነው ወደ እናንተ ማደርሳችሁ። ሀሳብና አስተያየት ካላችሁ ከስር በ comment ጻፉልኝ። የእናንተ ሀሳብና አስተያየት ሲጨመር ነው እንግዲህ ሀሳባችንን ሙሉ የሚያደርገው። እንወያይ፣ እንረዳዳ። እንግዲህ በእንደዚህ አይነት ነገር ድክመት ያለባቸው እህቶችንም ወይም ደግሞ ወንድሞችንም ደግሞ እንዲያስተካክሉ ለማድረግ ነው እንግዲህ ይህን የምናደርገው። እንግዲህ ቀደም ብዬ እንደጠቀስኩላችሁ ምንድን ነው ባህሪያቸው እነዚህ ወንዶች ብለን ስንመለከት መጀመሪያ ላይ የምንመለከተው ነገር ምንድን ነው? እነዚህ ወንዶች ስለ አንቺ የሚፈልግሽ ከሆነ ስለ አንቺ በደንብ ያጣራል። ሲያጣራ ደግሞ አንቺን ከሚያውቁ ሰዎች፣ ከጓደኞችሽ ሊሆን ይችላል። Social media ውስጥ በመግባት ፌስቡክ ላይ ስለ አንቺ profile በደንብ አንቺ ማን መሆንሽን በደንብ ያጣራል ማለት ነው። እና አወኩሽ ናኩሽ እንደሚባለው በሙላ ስለ አንቺ ብዙ ነገር ካጣራ በኋላ ነው አንቺን ለመቅረብ የሚፈልገው ማለት ነው። ስለዚህ እህቶቻችን እዚህ ጋር የምነግራችሁ ነገር ምንድን ነው? ስለ ራሳችሁን expose ባታረጉ፣ ስለ ራሳችሁ ብዙ ነገሮችን ባትናገሩ፣ በተለይም ደግሞ በማህበራዊ ሚዲያ ላይ በተለይም በፌስቡክ ላይ ስለ ራሳችሁ የሚናገር ብዙ ነገሮችን ባታስቀምጡ፣ ገቢሽ ስንት እንደሆነ፣ በተለይም ይሄ ወንድ ወደ አንቺ የሚቀርበው ገንዘብሽን ፈልጎ እስከሆነ ድረስ ምን ያህል ገንዘብ እንደምታገኚ፣ ምን እንደምትሰሪ ምናልባት በአጭሩ ልታስቀምጪ ትችያለሽ። Profession ሽን ልታስቀምጪ ትችያለሽ። ከዛ ውጭ ግን ስለ አንቺ ብዙ ነገሮችን፣ ስራሽ ውስጥ የምታገኘውን ገንዘብ፣ ምን እንዳለሽ፣ ቤት እንዳለሽ፣ መኪና እንዳለሽ፣ እንደዚህ የመሳሰሉ ነገሮችን ካስቀመጥሽ የበለጠ ለእሱ እየቀረብሽና ለአደጋ እየተጋለጥሽ መሆኑን ያሳያል ማለት ነው። ሌላው በሁለተኛ ደረጃ የተቀመጠው ነገር እነዚህ ወንድሞች እንግዲህ ሀገር ውስጥ ብቻ ይኖራሉ ብለሽ እንዳትገምቺ ወይም አዲስ አበባ ላይ ነው የሚኖሩት እነዚህ ገንዘብ የሚፈልጉ የሚያጭበረብሩ ወንዶች ብላ መጠበቅ አንዳንዴ የዋህነት ነው። የሚገርማችሁ ነገር እንደውም አሁን እየባሰ የመጣው ክፍለ ሀገር ከተሞች ላይ በእንደዚህ አይነት ሙያ የሚተዳደሩ፣ ሴቶችን የሚያማልሉ፣ ብቻ ብዙ ገንዘብ የሚፈልጉ ወንዶችም ክፍለ ሀገር ላይ እየተሰራጨ መጥቷል። እዛ አካባቢም እንዳለ መገመት መቻል አለብን። Even እሱም ብቻ አይደለም፣ አዲስ አበባ ላይ ወይም ክፍለ ሀገር ከተሞች ላይ ብቻ ሳይሆን እዛው የምትኖሪበት ሀገርም ደግሞ ውጭ ሀገር የሚኖሩ በሴትን በማማለል ገንዘብ በመቀበል ደግሞ የሚኖሩ በጣም ብዙ ወንዶች እንዳሉ መገመት አለብን ብዬ አስባለሁ እና መጠንቀቅ አለብን። ሌላው ለእንደዚህ አይነት ወንዶች ባህሪያቸው ስራቸው ማለት ይቻላል የ24 ሰዓት ስራቸው ሴትን ማጥመድ ነው። ሴትን የሚያጠምዱት ደግሞ ትንሽ ስራ ይሰራሉ ማለት ለምግብ ለመኖሪያ የሚያገለግላቸው የተወሰነ ሰዓታት ስራ ይሰሩና ትርፍ ጊዜያቸውን በሙላ ሴቶችን በማጥመድ ኦንላይን ተጠምዶ ነው የሚውሉት። እና በጣም የሚገርመው ባህሪያቸውና ለየት ያለ ባህሪያቸው ምንድነው? አነጋገራቸው በጣም ጣፋጭና sweet የሆነ ነው። ለስለስ ያለ ቋንቋ ለሴት በሚመች መልኩ ነው የሚያወሩት። ለዛ ያለው አነጋገር ነው እና ይሄንን ብዙ እህቶችን የመሳብ አቅም አለው እና ይህን ነገር እንዳትታሉ። የተናገረ በሙላ፣ አነጋገሩ ያመረ በሙላ፣ የቃላት አጠቃቀሙ፣ የአረፍተ ነገር አጠቃቀሙ፣ የሀሳብ coherence ኡን ከተመለከትሽ በጣም ከፍተኛ ከሆነ መጠርጠር መቻል አለብሽ እና እንደዚህ አይነት ባህሪ ያላቸው። አራተኛ ላይ ባህሪያቸው ተደርጎ የሚወሰደው ስለራሱ የሚነግርሽ ነገር በሙላ አንዳንዴ በጣም surprised ነው የሚያደርገው። እኔም ይገርመኛል ስለ ራሳቸው ሲያወሩ እንደዚህ ገንዘብ የሚፈልጉ ወንዶችን ስንመለከት ለምሳሌ ስሙን ክፍለ ሀገር የነበረውን ስም ለምሳሌ ማሞ፣ ተሰማ ምናምን የነበረው፣ አሁን እነዚህ ስሞች መጥፎ ናቸው እያልኳቸው ሳይሆን ቤተሰቦቹ የሰጣቸውን ስሞች እነዚህ ስሞች ይቀይርና ለምሳሌ ማይክ፣ ዴቭ ምናምን የመሳሰሉ በጣም latest የሆኑ ስሞችን ይጠቀማል። እና እነዚህ ስሞች ደግሞ ይታወቃሉ romantic እንደሆኑ ወይም ደግሞ ለሴቶች ለፍቅር የማነሳሳት አቅም እንዳላቸው ይታወቃል። እና ስማቸውን የማቆላመጥ፣ አሪፍ የማድረግ፣ nickname የመፍጠር፣ ይሄ ቅጽል ስም የመፍጠር አቅም አላቸው እና ይሄን ያደርጋሉ። ከዚህ በተጨማሪ ፎቶቸው፣ በነገራችን ላይ ብዙዎቹ ፎቶ የሚጠቀሙ ፎቶዎች የሞዴሎችን ፎቶ ነው፣ የራሳቸውን ፎቶ ሳይሆን በቃ የሞዴሎችን ደረቱ አበጥ ያለ፣ ቁመና ያለው፣ የሚያምር እንደዚህ አይነት ነገር ነው። ነገር ግን አንቺ የምታውቂው በድምጽ ነው። ፎቶ ይሄ ነው ምናምን ብሎ ነው የሚልክልሽ እና ይሄን ነገር መሸወድ የለባችሁም። ፎቶ ሲነሳ ደግሞ በጣም የገረመኝ ነገር ነው የምነግራችሁ። ብዙ ጊዜ እንደዚህ አይነት ገንዘብ የሚፈልጉ ወንዶች ፎቶ ሲነሱ ፎቅ አጠገብ ነው የሚነሱ። ትልቅዬ ፎቅ ምንድነው? በሌላ አነጋገር እየነገርሽ ያለው ፎቁ ወይ አባቴ ነው ወይ ቤተሰቤ ነው ምናምን ነው የሚለው። ሌላ ደግሞ መኪና አጠገብ፣ ለምሳሌ ውድ የሆነች መኪና አጠገብ ይነሳል እና መኪናውን በሌላ አነጋገር የኔ ነች እንደማለት ነው። እና ምን ለማለት ፈልጌ ነው፣ ገንዘብ እንደማይፈልግ፣ ከአንቺ ፍቅር ብቻ እንደሚፈልግ በእንደዚህ በእንደዚህ አይነት ምክንያቶች ያሳምንሻል ማለት ነው። ገንዘብ ፈልጎ አይደለም፣ እኔም ፈልጎ ነው መጣ የሚል አስተሳሰብ ውስጥ እንድትገቢ ያደርግሻል ማለት ነው። አምስተኛ ደረጃ ላይ ደግሞ ትልቅ የሚጠቀሙት ነገር አንቺ ፍቅር እንደምትፈልጊ ያውቃል፣ ትዳር እንደምትፈልጊ ያውቃል። ግን ያ ደካማ ጎንሽ እንደሆነ በደንብ ስለሚያውቅ በዛ በደካማ ጎንሽ ነው የሚገባው ማለት ነው። ስለዚህ ስለ ልጅ ያወራሻል። ለምሳሌ ልጅ እኮ አይፈልግም ጭራሽ፣ ስለ ልጅ ያወራሻል። ነገ ልጅ ወልደን እንደዚህ ምናምን ነገር ነው የሚያወራሽ። ስለ ፍቅር ነው የሚያወራሽ። ነገር ግን እሱ ፍቅር የደረሰበት ቦታ የደረሰ አይደለም እና በደካማ ጎናችሁ ነው የሚገባው ማለት ነው። በስድስተኛ ደረጃ ደግሞ ባህሪያችሁ ተደርጎ የሚቆጠረው ሁሌ ይቅርታ ይጠይቅሻል። ለምሳሌ ይሄ ልጅ ፎቅ አጠገብ ወይም መኪና አጠገብ ነው የተነሳው፣ ብር እንዳለው ነው የሚነግርሽ፣ የሀብታም ልጅ እንደሆነ ምናምን ነው የሚነግርሽ፣ ከአንቺ ምንም እንደማይፈልግ ነው የሚነግርሽ። ነገር ግን መተህ ለምን አታየኝም ስትይው ቆይ አንድ ወር ወይ 2 ወር የሆነ ጉዳይ አለብኝ፣ እሱን ማስጨረሰው ጉዳይ አለ ምናምን እያለ ነው የሚነግርሽ ማለት ነው። እና ይቅርታ ነው የሚጠይቅሽ። ለምሳሌ ደውለሽለት የማያነሳ ከሆነ በቃ ይቅርታ በይቅርታ ነው አነጋገሩ ማለት ነው። እና ይሄን ነገር ትመለከችበታለሽ። እውነቱን አይነግርሽም። ብዙ ጊዜ እውነቱን የሚናገር ሰው ደጋግሞ ይቅርታ አይጠይቅም። ምክንያቱም ከአቅሙ በላይ ስለሆነ ማለት ነው። ሰባተኛ ደረጃ ላይ ደግሞ ስለ እሱ ምንም ነገር ማወቅ በጣም ከባድ ነው። ከስሙ፣ ካነጋገሩ፣ ከአንቺ ጋር communicate ከሚያደርገው ነገር ውጪ ስለ እሱ ማወቅ በጣም ከባድ ነው። ለምሳሌ ጓደኞቹን ማወቅ አትችይም፣ የት አካባቢ እንዳደገ ማወቅ አትችይም፣ ቤተሰቦቹን ማወቅ አትችይም። እነዚህ እነዚህ ነገሮች ማን እንደሆነ እሱ ለማጣራት ይከብድሻል ማለት ነው። እና ብዙ ጊዜ እህቶች መድፈር የለባችሁም፣ ውሳኔ ውስጥ መግባት የለባችሁም። በደንብ ለማታውቁት፣ በተለይ አብሯችሁ ያደገ ሰው ካልሆነ፣ በአካል የምታውቁት ካልሆነ እንደዚህ ድፍረት ውስጥ መግባቱ አንዳንዴ ችግር አለው ብዬ አስባለሁ። መጨረሻ ላይ የምናገረው ነገር ምንድነው? የሚያጠምድሽ ሰዓት ወይም ደግሞ ትክክለኛ ስራውን የሚሰራበት ደረጃ የሚባለው ላይ ነው የምነግርሽ። በዚህ ሰዓት ላይ እንግዲህ በየቀኑ ለሰዓታት ያወራሻል። ለሰዓታት ያወራሻል ማለት ልክ አጠገቡ አይነት እንዳለሽ አይነት ስሜት እንዲሰማሽ ያደርጋል። በዚህ ሰዓት እንግዲህ ልክ እንደወደድሽው እርግጠኛ ከሆነ አፈቅርሻለሁ ይልሻል። እንደወደድሽው አይነት ስሜት እርግጠኛ ከሆነ አፈቅርሻለሁ፣ እወድሻለሁ፣ ምንም አይነት ስሜት ሳይኖረው ማለት ነው። ከዛ በኋላ ምን ይነግርሻል መሰለሽ? አንቺ መጥቼ እንዳላይሽ ወይም እንዳላገኝሽ የሆነ ቢዝነስ ጀምሬ እንደዚህ ሆኜ እንደዚህ ወጥቼ የሆነች ትንሽ ገንዘብ ጎደለችኝ ይልሻል። ለእሱ ትንሽ ገንዘብ ለምሳሌ 100,000 ሊሆን ይችላል፣ 1 ሚሊዮን ይደርሳል፣ 20,000 ሊሆን ይችላል። ብቻ በሆነ system አድርጎ ከአንቺ ገንዘብ ይቀበላል ማለት ነው። እና እዚህ ደረጃ ላይ ነው ከእናንተ ገንዘብ የሚቀበሉት እንጂ እንደዚህ አይነት ወንዶች ከባዶች ናቸው። መጀመሪያ ላይ በተዋወቀሽ በ2 በ3 ቀን ውስጥ ገንዘብ ላኪልኝ፣ እንደዚህ አድርጊልኝ ምናምን አይልሽም። እና እነዚህ ወንዶች በጣም ስኬታማና ትክክለኛ መቼ መጠየቅ እንዳለባቸው የሚያውቁ፣ ገንዘብ ምን ማድረግ እንዳለባቸው በደንብ የሚያውቁ ናቸው። እና ከእንደዚህ አይነት ወንዶች ብትጠበቁ፣ ራሳችሁን ብትከላከሉ መልካም ነው የሚል ሀሳብ አለኝ። በሌላ ጠቃሚ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእህት ለወንድሞቼ። Thank you.